كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
قسنطينة، قناة سلفية دعوية على منهاج النبوة، تقدم لكم هذه المادة.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا أيها الناس، خطبتنا اليوم في حقوق القرآن الكريم. የዛሬው ኹጥባችን የሚሆነው በታላቁ ቁርአን በአላህ ስብሓነሁ ወተዓላ ንግግር ሕቁቆች ወይም ደግሞ መብቶች ዙሪያ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ይህንን የተከበረውን ቁርአን በነቢያችን ዓለይሂ ሰላቱ ወሰላም ላይ በሚያወርድበት ሰዓት ላይ ዓላማው የእሳቸው ህዝቦችና የእሳቸው እመቶች እንዲመከሩበት፣ እንዲገሰጹበት፣ በሱም እንዲሰሩበትና ሐቆቹን እንዲያከብሩ መሆኑን አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ገልጿል ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ ላይ አዲኑ አነሲሐ፣ ዲን ማለት ነሲሐ ነው ወይም ደግሞ መመካከር ነው፣ ለሌላ ሰው ኸይርን መፈለግና መሻት ነው ብለው ተናግረዋል ማለት ነው። ይህም በሚሉበት ሰዓት ላይ ሰሓቦች ረዲየላሁ ዐንሁም ቁልና ሊመን፣ ለማን ነው ነሲሐ የምናደርገው ወይም ኸይር የምናስበው ኸይር የምንመክረው ብለው ሲጠይቋቸው ቃለ ሊላሂ ወሊኪታቢህ ወሊረሱሊህ ወሊአኢመት ልሙስሊሚና ወዓመትህም፣ ለአላህ ስብሓንሁ ወተዓላ ትመክራላችሁ፣ አላህ በብቸኝነት እንዲመለክ፣ ሐቆቹ እንዲጠበቁ፣ የእሱ መብቶችና ሐቆች ከእሱ ውጭ ላሉ አካላቶች እንዳይተላለፉ መምከርና ማህበረሰቡን ከአላህ ስብሓነሁ ወተዓላ ጋር ማስተዋወቅ፣ ይሄ ለአላህ ስብሓነሁ ወተዓላ ነሲሐ ማድረግ ይባላል ማለት ነው። ወሊኪታቢ በመቀጠልም ለአላህ ስብሓነሁ ወተዓላ መጽሐፍ ለቁርአን መመካከር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለቁርአን ነሲሐ ማድረግ ማለት ቁርአን የአላህ ስብሓነሁ ወተዓላ ከላም መሆኑን፣ ሙነዘል ሚን ዒንዲህ ከሱ ዘንድ የተወረደ መሆኑን ማመን፣ በብዙ የቁርአን አንቀጾች ላይ ቁርአንን ከሱ ከአላህ ስብሓነሁ ወተዓላ ዘንድ ያወረደው መሆኑን ይናገራል ማለት ነው። ተንዚሉ ልኪታብ ላ ረይበ ፊህ ሚን ረቢል ዓለሚን፣ የቁርአኑ መወረድ ከዓለማቱ ጌታ ከአላህ ለመሆኑ ምንም ጥርጥር የለበትም ይላል። ኢዘን ቁርአን ሙነዘሉን ሚን ዒንዲላሂ ተባረከ ወተዓላ ከአላህ ስብሓነሁ ወተዓላ ዘንድ የመጣ ነው ማለት ነው። ገይር መክሉቅ ፍጡር ያላደለ ነው። ሊአነሁ ሚን ሲፋቲላሂ ተዓላ ከአላህ ስብሓነሁ ወተዓላ ባህርያቶች ጭምርት ስለሆነ ፍጡር የሚባል አይደለም ማለት ነው። አምላካችን አላህ ስብሓነሁ ወተዓላ ኻሊቅ እንደሆነው ሁሉ ባህርያቶቹም የኻሊቃችን የአላህ ስብሓነሁ ወተዓላ ባህርያቶች መክሉቅ አይባሉም፣ ፍጡር አይባሉም፣ የሱ ሲፋቶች ስለሆኑ ማለት ነው። ቁርአን ደግሞ ከአላህ ስብሓነሁ ወተዓላ ቃላቶችና ንግግሮች ነው፣ ከሱ ባህርያቶች ነው ማለት ነው። ስለዚህ የመጀመሪያው የአላህ ስብሓነሁ ወተዓላ ከላም መሆኑን ማመንና ቁርአንን ማንበብ፣ ለፍዙን መቅራት፣ ከዛም ጽንሰ ሐሳቡን ተረድቶ እሱ በሚያዝበት መልኩ መስራትና ከሚከለክለው መከልከል፣ هذا هو النصيحة لكتاب الله تعالى፣ ለአላህ ስብሓነሁ ወተዓላ ነሲሐ፣ ለአላህ ስብሓነሁ ወተዓላ ኪታብ ለቁርአን ነሲሐ ማድረግ ማለት ይህ ነው ማለት ነው። በመሆኑም ዛሬ የምንመለከተው በዚህ ኹጥባ ላይ የቁርአንን ሕቁቆችና መብቶች ነው ማለት ነው። ቁርአን እንግዲህ በእኛ ላይ ሐቆች አሉት፣ መብቶች አሉት። አላህ ስብሓነሁ ወተዓላ እንድንጠብቅለት የሚፈልገው ወይም ደግሞ በዛ ያዘዘብን የሆኑ ሐቆች አሉ ማለት ነው። እነዛን ሐቆችን በአግባቡ ልንወጣ ይገባል ማለት ነው። ሐቆቹን የምንወጣ ከሆነ ተጠቃሚዎች እንሆናለን። ቁርአን ከሚመሰክርላቸው አካላቶች፣ ቁርአን አማላጅና ሻፊዕ ከሚሆንላቸው አካላቶች እንሆናለን ማለት ነው። ነገር ግን የእሱን ሐቅ የማንወጣ ከሆነ፣ በአግባቡ የማንቀረው ከሆነ፣ የማንሰራበት ከሆነ፣ ለሌሎች የማናስተላልፈው ከሆነ ደግሞ የኮኖ ሻሂደን አለይና፣ በእኛ ላይ መስካሪ ለእኛ ሞጋች ነው የሚሆነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን በሚመለከት በሐዲስ ምን ብለዋል? ወልቁርአኑ ሑጀቱን ለከ አው ዐለይክ፣ ቁርአን ለአንተ መከራከሪያ ይሆንሃል፣ ለአንተ ተከራካሪ ሑጃ ይሆንልሃል ከቀረኸው ከሰራህበት ሐቁን ከጠበክ ማለት ነው። አው ዐለይክ ወይም ደግሞ በአንተ ላይ ተከራካሪ ይሆናል፣ ሑጃ ይሆናል ማለት ነው። ካልቀራኸው፣ ለሱ ቦታ ካልሰጠኸው፣ ካልሰራህበት በአንተ ላይ ሁጃ ነው የሚሆንብህ ማለት ነው። ኢማ ሁጀቱን ለክ ወኢማ ሁጀቱን ዐለይክ ይሆናል ማለት ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ኢቅረኡ ልቁርአን፣ ቁርአንን ቅሩ አንብቡ ይላሉ። ፈኢነሁ የእቲ የውም አልቅያመቲ ሹፋአን ሊአስሓቢህ፣ ቁርአንን አንብቡ ምክንያቱም ቁርአን የቂያማ ቀን ለባለቤቶቹ አማላጅና አስታራቂ ሆኖ ይመጣል አሉ። ቁርአንን የምንቀራ የምናነብ ከሆነ፣ ማንበብ ብቻ ሳይሆን እያስተነተንን በሱ የምንሰራበት ከሆነ አላህ ስብሓነሁ ወተዓላ ዘንድ ያማልደናል፣ ሻፊዕ ይሆነናል፣ ያስታርቀናል ማለት ነው። ነገር ግን ዝም ብለን ማንበብ ብቻ ከሆነ፣ ማንሰራበት ከሆነ፣ የአብዛኞቻችን ሁኔታ ይሄ ነው። ቁርአን እንቀራለን፣ ነገር ግን ቁርአንን ሙኻለፋ እናደርጋለን፣ እንቃረናለን። ይህ ወይ ማዕናውንና ጽንሰ ሐሳቡን በቅጡ ካለመረዳት የመነጨ ሊሆን ይችላል፣ ወይም ደግሞ አውቆ ለሱ ቦታ ካለመስጠት ካለማክበር ሊሆን ይችላል ማለት ነው። በዛም በዚህም ከተጠያቂነት የሚድን አይሆንም አንድ ሰው በዚህ መልኩ የሚሆን ከሆነ ማለት ነው። እና ቁርአን በእኛ ላይ ካሉት ሐቆች ውስጥ የመጀመሪያው ሐቅ حفظه في الصدور ነው። በልቦቻችን ውስጥ መሐፈዛችን ይህ አንዱ من حقوق القرآن ነው፣ ከቁርአን መብቶች ነው። ቁርአን በእኛ ላይ ካለው ሐቅ፣ አላህ ስብሓነሁ ወተዓላ በእኛ ላይ ካደረገለት ሐቆች አንዱ በልባችን የምንሐፍዘው መሆናችንን ነው ማለት ነው። መሐፈዝ አለብን ቁርአንን ሙሉ በሙሉ ባይሆን እንኳን በተወሰነ መልኩ የተወሰነ የቁርአን ምዕራፍ፣ የቁርአን አንቀጽ መሐፈዝ መቻል አለብን ማለት ነው። ቁርአን በልብ ውስጥ የሌለ ሰው ምሳሌው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ከልበይቲ አልኸሪብ፣ እንደፈረሰ ቤት፣ ባዶ እንደሆነ ቤት ነው አሉ። ቁርአን በልባችን ውስጥ የማይኖር ከሆነ ልክ ባዶ እንደሆነ ነገር ነው የምንቆጠረው ማለት ነው። ስለዚህ የተወሰኑ አያቶችን አሁን ሱሮችን መሐፈዝ ይገባል ማለት ነው። ለቀድ امتدح الله تبارك وتعالى حفاظ كتابه ووصفهم بأنهم من أهل العلم። አላህ ስብሓነሁ ወተዓላ የእሱን መጽሐፍ የሚሐፍዙ ሰዎችን፣ የእሱን ቃል ማለት ነው፣ የሚሐፍዙና የሚሸመድዱ ሰዎችን አወድሷቸዋል ማለት ነው። ወከዛሊክ ሚን አህሊ ልዕልም፣ ከእውቀት ባለቤቶች በመሆናቸውም ደግሞ ገልጿቸዋል ማለት ነው። ለምንድን ነው በዚህ መልኩ የገለጻቸው? ሊአነሁም የሕሚሉነ አልቁርአን ፊ ሱዱሪሂም፣ በልቦናዎቻቸው ውስጥ የአላህ ስብሓነሁ ወተዓላን ቃል ቁርአንን ስለሚሐፍዙ ማለት ነው። ይህንንም በሚመለከት አምላካችን አላህ ስብሓነሁ ወተዓላ ምን ይላል? በል ሁወ አያቱን በይናት ፊ ሱዱር ለዚነ ኡቱል ዕልም። በል በእውነቱ ሁወ ይሄ ቁርአን አያቱን በይናት ግልጽ የሆኑ አያቶች ነዋል። ግልጽ የሆኑ አንቀጾች ነው። ቁርአን በይን ይፋና ግልጽ የሆነ ነው። በውስጡ የሚያወናብድ የሚያሻማ ነገር የለበትም ማለት ነው። ምናልባት ሙተቢዑል ሙተሻቢህ አምታች የሆኑን አሻሚ የሆኑ ነገሮችን ከውስጡ በማውጣት ለማታለልና ህዝቦችን ለመሸወድ የሚሞክሩ አካላቶች ሊኖሩ ይችላሉ ማለት ነው። መሰለን ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ እንዳሉት ዲነል ኢስላምን ከሚያፈርሱ ነገሮች ውስጥ አንዱ ወጅዳሉል ሙናፊቂ ቢልቁርአን ነው ብለዋል። ሙናፊቅ የሆነ ግለሰብ፣ ሙናፊቅ ማለት ሙክተሊፉ አዛሂር ወልባጢን፣ ውስጥና ላዩ የተለያየ ግለሰብ ማለት ነው። በውስጡ የኢስላምን ጥላቻ አንግቦ የሙስሊሞችን ጥላቻ ቀብሮ በዛሂር ግን ኢስላምን ግልጽ የሚያደርግ፣ ላኢላሃ ኢለላህ የሚል፣ ሙሐመድ ረሱሉላህ ይላል፣ የተለያዩ እስላማዊ ተግባራቶችን ይተገብራል። ይሄ ሙናፊቅ ይባላል ማለት ነው። ሙናፊቅ በቁርአን የሚያደርገው መከራከር ኢስላሙን ከሚያፈርሱ ነገሮች አንዱ ነው ይላሉ። ለምን? ከቁርአን ላይ የተለያዩ አያዎችን ከፊትና ከኋላ በመቆራረጥ ሙስሊሞችን ስለሚያደናበር ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ ይላል። መጠጥ ወይም ደግሞ ኸምር ከመከልከሉ በፊት የወረደ የቁርአን ምዕራፍ ነው። ሰክራችሁ ሰላት እንዳትቀርቡ ይላል አላህ ስብሓነሁ ወተዓላ። ሰላት ስትቀርቡ ምክንያቱም የምትሉትን ነገር አውቃችሁ ስለሆነ መቅረብ ያለባችሁ ሰክራችሁ እንዳትቀርቡ ነው የሚለው አያው። ነገር ግን እሱ ቆርጦ ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላህ ብሏል አላህ ብሎ ይህንን ሊያመጣ ይችላል። ሶላትን አትቅረቡ ብሏል። ቁርአን ያልቀራ ሰው ያላነበበ ሰው ሊታለል ይችላል፣ ሊሞኝ ይችላል ማለት ነው። በዚህ መልኩ ሊሆን ይችላል። ለዚህ መድኃኒቱና መፍትሄው ወደ ዕልም ባለቤቶች በመመለስ ቁርአንን በአግባቡ መማርና መቅራት ነው። ስለዚህ ቁርአን ግልጽ የሆኑ አያዎች ነው። ፊ ሱዱር ለዚነ ኡቱል ዕልም፣ በነዛ እውቀት በተቸሩትና በተሰጡት ሰዎች ልቦናዎች ውስጥ ያለ ነው ማለት ይናገራል አላህ ስብሓነሁ ወተዓላ። ስለዚህ ከቁርአን መብቶች አንዱ ምንድነው? በልባችን መሐፈዝ ይሆናል ማለት ነው። ወኢነ መን ለም የሕፈዝ ልቁርአን አልዓዚመ ካሚለን፣ እንዳልኩት ቁርአንን ሙሉ በሙሉ ያልሐፈዘ ሰው ቢኖር فليحفظ ما تيسر منه፣ ከሱ የተወሰነውን መሐፈዝ የተገራውን መሐፈዝ ይኖርበታል። ነቢያችን ሰለላሁ ዐለይሂ ወሰለም የተወሰኑ የቁርአን አንቀጾችን በመሐፈዝ ኢርሻድ አድርገዋል። ለምሳሌ من حفظ 10 آيات من أول سورة الكهف عصم من الدجال ይላል። ከሱረቱል ካህፍ የመጀመሪያዎቹን 10 ምዕራፎች የሐፈዘ የሸመደደ ከደጃል ፈተና ይጠበቃል ይላል። በዚህ መልኩ ኢርሻድ አድርገዋል። የተወሰኑ የቁርአን አንቀጾች ምዕራፎችንም ቢሆን መሐፈዝ ይኖርበታል ማለት ነው። ሁለተኛው ሐቁ ተደቡሩ አያቲህ ነው። አንቀጾቹን ማስተንተን ነው። የሐፈዝነውን ሊሆን ይችላል፣ ያልሐፈዝነውንም አጠቃላይ የቁርአን አንቀጾችን ጽንሰ ሐሳቡ ምንድነው፣ የተፈለገበት ምንድነው የሚለውን ማስተንተን ይኖርብናል። ባይሆን ይህ ተፍሲሩን ካወቅን በኋላ ነው ሊሆን የሚችለው ማለት ነው። በራሳችን አረዳድና ግንዛቤ እንዳይሆን ጽንሰ ሐሳቡን ትርጉሙን ትክክለኛ ከሆኑ ዑለማዎች ከተማርን በኋላ ነው የሚሆነውና አያቱን ማስተንተን ይኖርብናል ማለት ነው። ምክንያቱም ከቁርአን ከመውረዱ የተፈለገ ዋናው ግቡና ዓላማው ምንድነው? መገሰጣችን በቁርአን መስራታችን ነው እንጂ ዝም ብለን ማነብነባችን ብቻ አይደለም። ዝም ብለን የምናነበው ከሆነ ምን እንዳለ ማንረዳ ከሆነ ፋይዳ ልናገኝበት አንችልም። ምናልባት አያዎቹን በማንበባችን አንዱን ፊደል ያነበበ ሰው 10 ያገኛል በሚለው ያን ልናገኝ እንችላለን። ግን ሙኻለፋችን ከበዛ ወደ ከባድ አደጋ ነው የምንጋለጠው ማለት ነው። ምክንያቱም እዚህ ጋር ቁርአን እንቀራለን፣ ትርጉሙን ስለማናቀው ስለማናስተነትነው እዚህ ጋር እንኸልፈዋለን ማለት ነው። ስለዚህ ቁርአን ማዕናው መታወቅ አለበት። አላህ Subhanahu Wa Ta'ala አፈላ የተደበሩን አልቁርአን፣ ቁርአንን አያስተነትኑም ወይ ይላል። ያስተንትኑ በማለት ቁርአን ተደቡር ማድረግ ያለብን መሆኑን ይነግረናል ማለት ነው። ወከዛሊከ በሌላ የቁርአን አንቀጽ ላይ ምን ይላል አላህ? ከዛሊከ ዩበይኑ አላሁ ለኩም አያቲህ፣ ልክ እንደዚሁ አላህ Subhanahu Wa Ta'ala ለእናንተ አንቀጾቹን ያብራራላችኋል፣ ለዓለኩም ተዕቂሉን ታውቁ ዘንድ ትገነዘቡት ትረዱት ዘንድ ይላል ማለት ነው። ስለዚህ ቁርአን የወረደው እንድንገሰጥበት፣ እንድንገነዘብበት፣ እንድንረዳው ነው ማለት ነው። ወከዛሊክ ከዛሊከ ንፈሲሉ አልአያቲ ሊቆም የተፈከሩን፣ እንደዚሁ የቁርአን አንቀጾቻችንን እናብራራለን ለሚያስተነትኑ ተፈኩር ለሚያደርጉ ሰዎች ይላል። ቁርአን ተፈኩር ማድረግ አለብን፣ ማስተንተን መቻል ይኖርብናል ማለት ነው። ቁርአንን ማናስተነትነው ከሆነ ምን ማለት እንደተፈለገበት ማናውቅ ከሆነ እንዴት ነው ትእዛዙን ልንፈጽም የምንችለው? ክልከላውን ልንከለከል የምንችለው? በፍጹም ሊሆን አይችልም። ስለዚህ ጽንሰ ሐሳቡን ለማወቅ የቻልነውን ጥረት ማድረግ መቻል አለብን። ለመረዳት ልፋት ማድረግ መቻል አለብን። ሁሉም ነገር በልፋት ስለሚገኝ ማለት ነው። ከዛም በኋላ ያወቅናትን የቁርአን አንቀጽ ማስተንተንና ተደቡር ማድረግ ተገቢ ይሆናል ማለት ነው። በሶስተኛ ደረጃ ከቁርአን ሐቆች ውስጥ የሚመደበው ተዓሉሙሁ ወተዕሊሙሁ፣ ቁርአንን መማርና ሌሎችም ማስተማር ማለት ነው። ቁርአንን እንማራለን በአግባቡ ማለት ነው። ቁርአን ከሚያውቁ ሰዎች ከቀራን በኋላ ለሌሎችም ደግሞ ማስተማር፣ ይህም ቁርአን እኛ ላይ ካለው ሐቆች ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ምን ብለዋል? ኸይሩኩም መን ተዓለመ አልቁርአነ ወዐሚለ ቢሂ ወዐለመ፣ ከእናንተ ውስጥ በላጭ ሰው ማለት ቁርአንን ተምሮ የሰራበትና ለሌሎችም ያስተማረው ነው ይላሉ አለይሂ ሰላቱ ወሰላም። ስለዚህ ቁርአንን መማር ያስፈልጋል፣ በሱም ደግሞ መስራት ያስፈልጋል፣ ለሌሎችም ደግሞ ማስተላለፍ ያስፈልጋል። ለሌሎችም የምናስተላልፈው ለፍዙን ወይም ቃሉን ብቻ አይደለም፣ ማዕናውንና ጽንሰ ሐሳቡንም ይሄ ማለት ይሄ ነው እያለን በእውቀታችን ባወቅነው ልክ ማስተላለፍ ይኖርብናል። በእኛ አካባቢ ላይ በጣም ገሪብና እንግዳ የሆነ አስደናቂ የሆነ የሚባል ነገር አለ። እሱ ምንድነው? ቁርአን አይፈሰርም ይባላል። ቁርአን አይተረጎምም። ይሄ በጣም አደገኛ የሆነ አካሄድ ነው። ቁርአን ካልተተረጎመ እንዴት ነው የአምላካችንን የአላህ Subhanahu Wa Ta'ala ትእዛዝ ልንፈጽም የምንችለው፣ ክልከላውን ልንከለከል የምንችለው? ስለዚህ ይሄ በጣም ከባድ የሆነ አደገኛ የሆነ አካሄድ ነው። ምናልባትም የሽርክ ሰዎች የቢድዓ ሰዎች ሽርካቸውና ቢድዓቸውን ስለሚነካባቸው ያ እንዳይነካባቸው ሊሆን ይችላል ይህን የሚሉት። ይህንን መስማት የለብንም ማለት ነው። ስለዚህ ቁርአን ይህንና ይህን የመሳሰሉ ሕቁቆች፣ መብቶች አሉት። በተቻለ መጠን ማንበብ በቀኑ ክፍለ ጊዜ የተወሰነ ጊዜ እየሰጥን ከሌሊቱም ቢሆን እንደዚሁ ጊዜ እየሰጥን ማንበብ ይጠበቅብናል ማለት ነው። ቁርአንን ሀጅር የምናደርግ የምንተወው ከሆነ ዒቃቡ መጀመሪያ ላይ እንደተባለው አላህ Subhanahu Wa Ta'ala ዘንድ የሚኖረው ቅጣት በጣም ከባድ ነው የሚሆነው ማለት ነው። እንደዚሁ በእኛ ላይ ሁጃና ማስረጃ ነው የሚሆንብን። ነገር ግን የምንቀራው ከሆነ የምናስተነትነው ለሌሎች የምናስተላልፈው ከሆነ ቁርአን ለኛ አማላጅ አስታራቂ ይሆንልናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ምን ይላሉ?
ቁርአን የቂያማ ቀን ይመጣል ይላል። የቂያማ ቀን ይመጣል። ተቅዱሙሁ ሱረቱ አልበቀራ ወሱረቱ አሊ ዕምራን፣ ሱረቱል በቀራ እና ሱረቱ አሊ ዕምራን የሚባሉት ምዕራፎች እየመሩት እነሱ በመሪነት ማለት ነው ሆነው ይመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የቂያማ ቀን ማለት ነው። ከዛ እነዚህ ሁለት ምዕራፎች ሱረቱል በቀራ እና ሱረቱ አሊ ዕምራን تحاجان عن صاحبهما ይላል። ስለ ጓደኛቸው ስለ ሷሂባቸው ይከራከራሉ። እነሱን በአግባቡ የሚያነብና በእነሱ የሚሰራ ስለነበረው ሰው ይከራከሩለታል ማለት ነው፣ ይሟገቱለታል አላህ ስብሐነሁ ወተዓላ ዘንድ ማለት ነው። እኛን ያነብ ነበር፣ ለእኛ ቦታ ይሰጥ ነበር፣ በእኛ ይሰራ ነበር ብለው አላህ ዘንድ ይከራከራሉ፣ ሰውየውን ያስምሩታል ማለት ነው። ስለዚህ ቁርአን በዚህ መልኩ ቦታ ሊሰጠው ይገባል። ግን የኛ ሁኔታ የኛ ሐል ስንመለከተው ለቁርአን ቦታ አልሰጠንም፣ ለቁርአን ትኩረት አልሰጠንም። ለሌሎች ነገሮች ቦታ የምንሰጠውን በተለይ ወሳኢሉል ኢላሞች ይህ ፌስቡክ፣ ቴሌግራም የመሳሰሉት ነገሮች ከመጡ በኋላ ለቁርአን ትኩረት መስጠታችን በጣም ነው ያነሰው ማለት ነው። እዚህ ላይ ጥንቃቄ ልናደርግ ይገባል። እነዛን ነገሮች በልካቸው ነው ልንጠቀምባቸው የሚገባው እንጂ ከቁርአን በሚያዘናጉን መልኩ፣ ከሸሪዓ በሚያዘናጉን መልኩ መሆን መቻል የለበትም ማለት ነው። አላህ ስብሓነሁ ወተዓላ የቁርአንን ሐቆች ከሚጠብቁት ሰዎች አላህ ስብሓነሁ ወተዓላ ያድርገን። የቂያማ ቀን ለነሱ ሻሂድና ሻፊዕ ከሚሆንላቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። ዒባደላህ፣ صلوا وسلموا على نبينا محمد كما أمركم ربكم بقوله: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا وحبيبنا محمد وعلى آله وصحبه، وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي وعن سائر الصحابة وعنا وعن جميع المسلمين برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. قوموا إلى صلاتكم يرحمكم الله.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.